ጤና ይስጥልኝ። ከድሬ ቲዩብ ሺወንዙ መላኩ ነኝ። የኢትዮጵያ ንግድ ባንክ 6 ሰራተኞች በጥይት ተገደሉ። የኢትዮጵያ ንግድ ባንክ በመቀሌ ዲስትሪክት የማይጸብሪ ቅርንጫፍ ዋና ስራ አስኪያጅን ጨምሮ 6 የባንኩ ሰራተኞች ግንቦት 21 ቀን 2007 ዓ.ም በባንኩ የጥበቃ ሰራተኛ በጥይት ተገድለዋል። ግንቦት 21 ቀን 2007 ዓ.ም የተለመደ ስራቸውን በማከናወን ላይ ያሉ በባንኩ የጥበቃ ሰራተኛ በጥይት ተደብድበው የሞቱት የቅርንጫፉ ዋና ስራ አስኪያጅ አቶ ወልዳይ ገብሩ፣ የባንኩ ተቆጣጣሪ አቶ አትንኩት ደምሴና የደንበኞች አገልግሎት ኦፊሰሮች የነበሩት ወይዘሮ ለምለም ግደይና አቶ አስማማው ገብረ ማርያም መሆናቸውን የኢትዮጵያ ንግድ ባንክ የኮሚኒኬሽን ስራ አስኪያጅ አቶ ኤፍሬም መኩሪያ አረጋግጠዋል። አቶ ንጉሴ ግርማና አቶ ጌትነት ባዩ የተባሉ በኮሜርሻል ኖሚኒስ አማካኝነት የተቀጠሩ የባንክ ሰራተኞችም መገደላቸውን አቶ ኤፍሬም አክለዋል። የባንኩ ሰራተኞችን በመግደል የተጠረጠረው የጥበቃ ሰራተኛ በፖሊስ ቁጥጥር ስር ሆኖ ግድያውን ሊፈጽም የቻለበት ምክንያት እየተጣራ መሆኑን የገለጹት አቶ ኤፍሬም ግድያውን የፈጸመው ግለሰብ የስራ አፈጻጸሙን በሚመለከት ምክር፣ ተግሳጽና ማስጠንቀቂያ ከተሰጠው ከደቂቃዎች በኋላ መሆኑን መረዳታቸውን ገልጸዋል። የኢትዮጵያ ንግድ ባንክ የጥበቃና የጽዳት ሰራተኞችን የመቅጠርና የመቆጣጠር ስራ ለኮሜርሻል ኖሚኒስ መስጠቱን የጠቆሙት አቶ ኤፍሬም የባንኩን ሰራተኞች በመግደል የተጠረጠረው ግለሰብም የተቀጠረው ከዚያው መሆኑን ጠቁመዋል። ተጠርጣሪው በስራው ላይ ተገቢ ያልሆነ ባህሪያትን በማሳየቱ በባንኩ ኃላፊዎች ቢመከርም ሊስተካከል ባለመቻሉ የቅርንጫፍ ዋና ስራ አስኪያጁ መቀለ ለሚገኘው የኮሜርሻል ኖሚኒስ ጽሕፈት ቤት ደብዳቤ በመጻፍ የጥበቃ ሰራተኛውን በሌላ እንዲተካላቸው ጠይቀው እንደነበረ ገልጸዋል። የኮሜርሻል ኖሚኒስ ኃላፊዎች በሰራተኞቻቸው ላይ ቅሬታ ሲደርሳቸው በቦታው በመገኘትና ሰራተኞችና የተቋሙን ኃላፊዎች በማነጋገር ሰራተኛው ተገስጾና ማስጠንቀቂያ ተሰጥቶት ስራውን እንዲቀጥል ወይም እንዲባረር እንደሚያደርጉ የገለጹት አቶ ኤፍሬም ተጠርጣሪውም በዕለቱ ተመክሮ ተገስጾና ማስጠንቀቂያ ተሰጥቶት በዕለቱ ተረኛ ስለነበር መሳሪያውን ይዞ ወደ ስራው መሰማራቱን ተናግረዋል። ከደቂቃዎች በኋላ ግን ሁለት የፍተሻ ሰራተኞችን አቁስሎ ሌሎችን መግደሉን አስረድተዋል። የተገደሉት የባንኩ ሰራተኞች የቀብር ስነ ስርዓት መፈጸሙን ያስታወቁት አቶ ኤፍሬም ዋና ስራ አስኪያጁ አቶ ወልዳይ ገብሩ ቤተሰቦቻቸው በሚኖሩበት በአድዋ ልዩ ስሙ ወሪ ዳግብር ቀብራቸው እንደተፈጸመም አክለዋል። ኮንትሮለሩ አቶ አትንኩት ደምሴ በትውልድ ስፍራቸው ባህር ዳር የቀብራቸው ስርዓት ተፈጽሟል። ወይዘሮ ለምለም ግደይና የኮሜርሻል ኖሚኒስ ሁለቱ ሰራተኞች አቶ ንጉሴና አቶ ጌትነት በዚያው በማይጽብሪ ቀብራቸው ሲፈጸም አቶ አስማማው ከማይጽብሪ በ100 ኪሎ ሜትር ርቀት ላይ በሚገኘው ዲማ በሚባለው አካባቢ ቀብራቸው ተፈጽሟል። ባንኩ በሰራተኞቹ ላይ በደረሰው ያልታሰበና ድንገተኛ አደጋ ጥልቅ ሐዘን እንደተሰማው የገለጹት አቶ ኤፍሬም ሰራተኞቹ መገደላቸው ከተሰማበት ግንቦት 21 ቀን 2007 ዓ.ም ጀምሮ ቀብራቸው እስከተፈጸመበት ዕለት ድረስ የመቀሌ ዲስትሪክት ዋና ስራ አስኪያጅ አቶ አሻግሬ አስመላሽ በስፍራው ተገኝተው ያደረጉት አስተዋጽኦም ከፍተኛ እንደነበረ ገልጸዋል። የንግድ ባንክ ጠቅላላ የጥበቃዎች ስራ አስኪያጅም እዚያው ሆነው ጉዳዩን እየተከታተሉ መሆኑን አቶ ኤፍሬም አስታውቀዋል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።